Hello፣ እንዴት ናችሁ? ዛሬ ደግሞ እስቲ ስለ media power እናወራለን። ሚዲያ ምን ያህል በአእምሯችን ላይ፣ በ mood ኣችን ላይ፣ በህይወታችን ላይ impact አለው የሚለውን ነገር አብረን እናያለን። የምናየው፣ የምንሰማው፣ የምናሸተውና የምንተነፍሰው ነገር ሁሉ በአእምሯችን ላይ፣ በ mood ኣችን ላይ impact አለው፣ ትልቅ impact አለው። ከዛ ሲቀጥል ደግሞ በህይወታችን ላይ impact ይኖረዋል። ለምሳሌ ያህል በምናየው ነገር mood ኣችን impacted የሚሆነውን ምሳሌ ለማስቀመጥ ያህል በክረምት ጭጋጋማ ወቅት ደስ የሚል ስሜት አይሰማንም። ቤት ውስጥ ግን bright የሆነ light ብንጠቀም በእነዚህ አይነት ጊዜዎች የተሻለ ስሜት ይሰማናል። የምናሸተው ነገር መልካም ካልሆነ ጥሩ ስሜት አይሰማንም። በተቃራኒው ግን ለምሳሌ ሻወር ገብተን ንጹህ ልብስ ለብሰን ሽቶ ነገር፣ ደስ የሚል ሽቶ ብንቀባ ጥሩ የሆነ ስሜት ይሰማናል። እናቴ ድሮ ደብሮኛል ስላት ሻወር ግባና ትለኛለች። እውነት ነው፣ ይሰራል፣ ስለሚሰራ ነው። የምንሰማው ነገር ደስ የሚል ነገር ስንሰማ፣ መልካም ዜና ስንሰማ እና የሚያስጨንቁ ነገሮችን ስንሰማ እንደዛው አእምሯችን ላይ፣ mood ኣችን ላይ impact አለው። የምንተነፍሰው አየር polluted ከሆነና ንጹህ ንጹህ የማይሸት፣ ተፈጥሮ ተፈጥሮ የማይሸት ከሆነ እንደዛው impact አለው። ከነዚህ ሁሉ ግን የምንሰማውና የምናየው ከጊዜያዊ mood ና አእምሯችን አልፎ በህይወታችን ላይ ትልቅ impact ይኖረዋል። ለዚህ ነው በዓለማችን ትላልቅ ሚዲያዎች በብዙ ቢሊዮን ዶላር የሚንቀሳቀሱት። ለምንድነው ቴሌቪዥኖች፣ የቴሌቪዥን ጣቢያዎች በብዙ ቢሊዮን ዶላር የሚንቀሳቀሱት? ለምንድን ነው የ social media company ዎች በጣም ትላልቅ ገንዘቦችን የሚያንቀሳቅሱት? የነ ፌስቡክ፣ ዩቲዩብ ልትሉ ትችላላችሁ፣ ቲክቶክ፣ አዲሱ የትኛውም social media እነ ትዊተር በጣም ትላልቅ ገንዘብ የሚያንቀሳቅሱት ከየትኛውም ቢዝነስ የተሻለ ለምን ይመስላችኋል? ሙዚቃ ሲሰራ ለምሳሌ በተለይ እዚህ ምዕራባውያን ላይ አንድ ኮንሰርት ለማዘጋጀት፣ ኮንሰርቶችና የተለያዩ ቦታዎች ለማዘጋጀት በ100 ሚሊዮን ዶላር ነው የሚፈራረሙት። ለምን ይመስላችኋል? ለምንድን ነው አንድ የሆሊውድ ፊልም በ150፣ በ200፣ በ300፣ በ500 ሚሊዮን ዶላር እየተሰራ እጥፍ የሚያተርፈው? ለምንድን ነው የ TV show ዎች ሀብታም የሚሆኑት? Power አላቸው፣ አቅም አላቸው፣ ጉልበት አላቸው። ምንድን ነው አቅማቸው፣ ጉልበታቸው የሚለውን ከማየታችን በፊት ምንድን ነው target የሚያደርጉት የሚለውን እኔ ሰው ስንባል ነፍሳችን ሶስት ነገሮችን consist ታደርጋለች። በጎ ፈቃዳችንን፣ ሀሳባችንን እና ስሜታችንን። ስለዚህ አንድ ሰው ሀሳባችንን ካገኘ፣ በጎ ፈቃዳችንን ካገኘና ስሜታችንን ካገኘ ህይወታችንን አግኝቷል ማለት ነው። እንደፈለገ ሊያደርገን ይችላል ማለት ነው። ሚዲያዎች እሱ ላይ ነው ትኩረት የሚያደርጉት። የሆሊውድ ፊልም በሉት፣ ሙዚቃ በሉት፣ የቴሌቪዥን ድራማ ምናምን በሉት፣ everything ፍቃዳችንን፣ ስሜታችንንና ሀሳባችንን ነው የሚፈልጉት። የህይወት አቅጣጫ የማስቀየር አቅም አለው ሚዲያ። ትላልቅ የቴሌቪዥን ጣቢያዎች አሉ በዓለም ዙሪያ የሚታወቁ፣ የሀገራችንም ትላልቅ የቴሌቪዥን ጣቢያዎች አሉ። ሀብታም የሆኑ የቴሌቪዥን ጣቢያዎች አሉ። ምንድን ነው በትክክል የሚፈልጉት ከኛ? ሀሳባችንን፣ ፍቃዳችንንና ስሜታችንን ነው። ይሄንን ካገኙ ነገሮችን የማንቀሳቀስ አቅም አላቸው። ሚዲያ ስንል እነዚህ ብቻም አይደሉም። በፊት ቴሌቪዥን፣ ሬዲዮ፣ ፌስቡክ or እነዚህ social media ዎች ባልነበሩበት ጊዜ ንግግር ራሱ ሚዲያ ነበረ። ንግግር በሰው ይላክ ነበረ። Information፣ የትኛውም information የምናገኝበት means it's media። በሰው ወሬ ሊሆን ይችላል፣ በጋዜጣ፣ በሬዲዮ ሊሆን ይችላል፣ በቴሌቪዥን፣ በ social media ሊሆን ይችላል። በተለያየ መንገድ የምናገኘው information it's media። ለዚህ ነው ሚዲያ powerful ነው የምንለው። ቀለል አድርጌ በአንድ ምሳሌ ልንገራችሁ። ድሮ ትምህርት ቤት high school ምናምን እያለን እንግዲህ ያኔ በጣም አሪፍ የሚባሉና የፍቅር ጓደኛ የሚይዙ ሰዎች የሚያደርጉት ነገር ትዝ ይለኛል። ልጅቷን ሲፈልጋት አንዱ ልጅ መጀመሪያ የሚያደርገው አካባቢዋ ላይ ያሉትን ጓደኞቿን ያጠናና እነሱ ዙሪያ ስለሱ እንዲወራ ያደርጋል። ስለሱ ዝና፣ ስለሱ ሀብት ሊሆን ይችላል፣ ስለሱ ጉብዝና ሊሆን ይችላል፣ ስለሱ style ሊሆን ይችላል፣ ስለ አለባበሱ ሊሆን ይችላል። የሚወዳት ልጅ ዙሪያ ይሄ ወሬ በጣም እንዲናፈስ ያደርጋል፣ በተደጋጋሚ ማለት ነው። ይቺ ልጅ ትሰማለች። Subconsciously የሆነ ነገር እያገኘች ነው ስለ አንድ ሰው information።
ትኩረት ሰጥታ አይደለም፣ አታውቅም ምን እየሆነ እንደሆነ። ከጓደኞቿ ከዙሪያው ካሉት ሰዎች ጋር communicate አድርጎ እሷ ጋር መልእክት እንዲደርስ፣ information እንዲደርስ ያደርጋል። ይሄ information download download ይደረግና subconsciously እሷ ወደ እሱ የመሳብ ነገር ይጀምራል። ማጋደል ትጀምራለች። በኋላ ላይ እሱ ገፍቶ ሲመጣ she was already done፣ እጅ ሰጥታለች already። እና እንደዛ አድርጎ የሚፈልጉትን ነገር ያገኛሉ። አንዳንድ ሰዎች የሆነ ቦታ ሄደው ቢዝነስ ለመስራት ሲፈልጉ ቀድመው ስለ እነሱ ብዙ ዝና እንዲወራ ያደርጋሉ። በጣም ስለ እነሱ ነገሮች በጣም ሀብታም ነው፣ በጣም ታዋቂ ሰው ነው፣ በጣም አቅም አለው የሚል ወሬ እንዲወራ ያደርጋሉ። በኋላ ላይ ወደዛ ስፍራ ሲሄዱ የዛ አካባቢ ባለስልጣን already የእሱ information ስላለው ዝቅ ብሎ አጎብድዶ ብሎ ይቀበለዋል። እንደዚሁ በእያንዳንዳችን ህይወት ውስጥ value የምንሰጣቸውን ነገሮች value ሊሰጣቸው በማይገባና በተደጋጋሚ ባየናቸው ነገሮች እንቀይራቸዋለን። ህይወታችንን እንዲቆጣጠሩ እድል እንሰጣቸዋለን። ለምሳሌ እንበልና ኢትዮጵያውያን የራሳችን ባህል፣ የራሳችን እምነት፣ value የምንሰጣቸው ብዙ core የሆኑ ነገሮች አሉ። አሁን አሁን ግን ከምናያቸው የሆሊውድ ፊልሞች ሊሆን ይችላል፣ ከሙዚቃ ሊሆን ይችላል፣ social media ሊሆን ይችላል። በየትኛውም አቅጣጫ በሉ በምናገኛቸው የምዕራባውያን lifestyle የእኛን lifestyle እየለወጥነው ነው። ምክንያቱም በተደጋጋሚ ሳይሰንፉ ሳይፎርሹ information ይሰጡናል። ይሄ lifestyle ጥሩ ነው፣ ይሄ lifestyle ዘመናዊ ነው፣ ይሄ lifestyle famous ነው የሚል ነገር ይሰጡናል። Subconsciously ያንን download እናደርጋለን። በኋላ ላይ አስታዋሽ ራሱ ሳያስፈልገን ያንን ህይወት ወደ መኖር እናዘነብላለን ማለት ነው። አያችሁ፣ ህይወት የመቆጣጠር አቅም አለው። ህይወታችንን የመቆጣጠር አቅም አለው። ከምናየው ከምንሰማው የተነሳ የህይወት አቅጣጫችን ይለወጣል። ለምሳሌ ስንቶቻችንን social media ላይ የምናየውን lifestyle ለመኖር የምንጥረው የምንደክመው? ስንቶቻችንን ደግሞ በየ social media ው perfect መስሎ የሚመጡትን የሚታዩንን ፎቶአቸውን ቪዲዮአቸውን የሚለቁትን የሚበሉትን የምግብ አይነት የሌለ እኮ ነው። እንደምንም ተቸግረው አንድ የበሉትን ምግብ 10 ጊዜ በተለያየ angle እየቀረጹ ያሳዩናል። አእምሯችን ምን ያንን download እያደረገ አንተ እኮ ጥሩ ምግብ አትበላም፣ አንተ እኮ ጥሩ አትለብስም ይላል። አንዱን ልብስ እየቀያየሩ በተለያየ angle አንስተው ሲለቁልን አንተ እኮ በደንብ አትለብስም፣ አንተ እኮ እንደዚህ መኪና አትነዳም ይለናል አእምሯችን። በኋላ ላይ ለኑሮ ከመጓጓት ይልቅ ስለሌለን ነገር በማሰብ depression ውስጥ እንገባለን። ለህይወት ፍላጎት እናጣለን። Thrive ለማድረግ ፍላጎት እናጣለን። አያችሁ እንዴት እንደሚቆጣጠር። ስለዚህ ሀሳባችንን ካገኙ፣ ፍቃዳችንን ካገኙ፣ ስሜታችንን ካገኙ ህይወታችንን የመቆጣጠር አቅም አላቸው። የትኛውም ሚዲያ ጋር ሂዱ፣ target ኡ ይኸው ነው። ምክንያቱም የአንድን ሰው ነፍሱን መቆጣጠር ከቻልኩኝ ወደ ፈለግኩት ቦታ ልከው እችላለሁ። አንድን ሰው ወደ እንደዚህ አድርጌ ማለት አቅም አለኝ። ስንት ሰዎችን ነው የምታውቁት ከሚዲያ የተነሳ የገዘፉ ሰዎች፣ በኋላ ላይ ሀገር የሚሰማቸው፣ መንግስት ሳይሆኑ ሀገር የሚሰማቸው፣ የሆነ አይነት group የሚሰማቸው፣ ወጣት group የሚሰማቸው፣ ሴት group የሚሰማቸው፣ ወንድ group የሚሰማቸው፣ አረጋውያን የሚሰሟቸው ወጣቶች ስንት ሰዎች አሉ ምንም ሳይሆኑ በሚዲያ ብቻ የገዘፉ። ስንት ሰዎችስ ናቸው ትልቅ ሰው ሆነው ሚዲያ አፈር አብልቷቸው ስማቸው ዝናቸው የጠፋ? ስንት ሰዎች ናቸው? ብዙ ሰዎች ናቸው። ለምሳሌ ለመጥቀስ ያህል በጣም ኢትዮጵያ ውስጥ አንድ ጊዜ በጣም የሚወራ ነገር ነበረ። አንድ ሰው ምንም አይነት ሙያ ሳይኖረው ኢንጂነርም ሆኖ entrepreneur ም ሆኖ የቢዝነስም ሰው ሆኖ የተሰጥኦ ምናምንም ምንም everything ሆኖ ኢትዮጵያ ውስጥ በ social media በቴሌቪዥን ነው እንጂ በቴሌቪዥን interview ተደርጎለት አንዴ ታየ። በመላው ኢትዮጵያ ይህ ሰውዬ ምሁር ተደርጎ ተሳለ። የተለያዩ ቅንብር ፎቶዎችን ከትላልቅ ሰዎች ጋር ከተለያዩ የዓለም ሰዎች ጋር ተነስቻለሁ እያለ የተወሰኑ ፎቶዎችን አሳየ። ሁሉም ሰው ይሄ ሰው ትልቅ ሰው ነው አለ። በኋላ ላይ እንዲያውም ኢትዮጵያ ውስጥ ቁጭ ብሎ ባለሙያ የሆኑ የቢዝነስ ተሰጥኦ ውድድር ላይ ቁጭ ብሎ ይዳኝ ነበረ። በኋላ ላይ መጨረሻ ላይ መቼስ እውነት ተደብቃ ስለማትቀር ይሄ ሰውዬ ልክ እንደዛ እንደገዘፈ ደግሞ አፈር ድሜ ሚዲያ መልሶ አበላው። አያችሁ፣ ሚዲያ ህይወት የመቀየር፣ ስለ አንድ ሰው ያለንን አመለካከት የማሳመር የማበላሸት አቅም አለው። ለዚህ ነው ጌታ ኢየሱስ እንኳ ሲናገር እንዴት እንድትሰሙ ተጠንቀቁ፣ እንዴት እንድትሰሙ ተጠንቀቁ፣ እንዴት እንድትበሉ ተጠንቀቁ አላለም። አሁን ሳይንስ የሚነግራችሁ ሰው የሚበላውን ነው የሚመስለው ነው የሚላችሁ ሳይንስ። ሰው የሚበላውን ነው የሚመስለው ነው የሚላችሁ። ጥሩ ጥሩ ከበላህ ያንኑ ነው የምትመስለው ነው የሚልክ። ጌታ ኢየሱስ ግን የምትሰማውን ነው የምትመስለው ነው እያለ ያለው። የምትሰማው ነገር ስሜትህን፣ ሀሳብህን፣ ፍቃድህን ይቆጣጠርና ህይወትህን ይወስደዋል ነው እያለ ያለው። ስለዚህ የምናየውን፣ ለልጆቻችን የምናሳየውን፣ ለራሳችን የምናየውን ነገር መምረጥ አለብን። አሁን ስንት በኢትዮጵያ በጣም ነውር የተባሉ lifestyle ኦች፣ ስለ እነዚህ lifestyle ኦች እንኳን መወራት የማይችል በጣም ነውር የሆኑ ነገሮች በሆሊውድ show፣ በፊልም፣ በሙዚቃ፣ በ social media በተለያየ አይነት መንገድ feed ተደርጎ አሁን ወጣቱ እንደ normal የሚያወራቸው፣ እንደ normal በጣም ነውር የሆኑ፣ በሃይማኖት ብትሉት በባህላችን ብትሉት value የማንሰጣቸው ነገሮች አሁን value እያገኙ ነው። ከምን የተነሳ? ከሚዲያ የተነሳ። ስለዚህ ሚዲያ በጣም powerful ነው። Mood ኣችንን የመቆጣጠር አቅም አለው። ለምሳሌ በሀገራችን ውስጥ አሁን እየሆነ ያለውን ነገር፣ አሳዛኝ የሆነ ነገር እናውቃለን። አንድ ክስተት ሊከሰት ይችላል በአንድ ቀን ውስጥ ኢትዮጵያ ውስጥ። Social media ላይ፣ ዩቲዩብ ላይ በሉት፣ ፌስቡክ ላይ፣ ቲክቶክ ላይ በሉት፣ ኢንስታግራም ላይ ብትሄዱ፣ ትዊተር ላይ ብትሄዱ አንዷን ክስተት 100 ሰው ከተለያየ 100 angle የራሱን ነገር ጨምሮበት፣ አንዳንዱ የሚያሳዝን አድርጎ፣ አንዳንዱ ጨካኝ እንድትሆኑ የጭካኔ ስሜት እንዲሰማችሁ አድርጎ፣ አንዳንዱ የጥላቻ ስሜት እንዲሰማችሁ አድርጎ፣ አንዳንዱ የተበዳይነት ስሜት እንዲሰማችሁ አድርጎ ያቀርበዋል። ሁሉንም አይተን ማታ መተኛት ያቅተናል፣ depression ይመታናል። ስለዚህ የምናየውን ነገር መጠንቀቅ አለብን። የምንሰማውን ነገር መጠንቀቅ አለብን። ለልጆቻችን አጭር ነች፣ ህይወታችን አጭር ነች፣ በጣም አጭር ነች እና ሁሉንም ነገር አግበስብሰን መኖር አንችልም። ይቺን አጭር ትንሽዬ እድሜ ከዘላለም ጋር ስትታይ ይቺ ጠብታ የሆነችን እድሜ ሁሉንም ነገር አግበስብሰን መኖር አይቻልም። ወይ ከንቱ ሆነን ነው የምንቀረው። ለሰው ልጅ የተሰጠው ትልቁ ስጦታ ምንድን ነው? በጎ ፍቃድ ነው። በነፍሳችን ዙሪያ ስናወራ በጎ ፍቃድ፣ ስሜትና ሀሳብ ብለናል። በጎ ፍቃዳችን እግዚአብሔር ለሰው ልጅ የሰጠው ትልቁ ስጦታ ነው። በጣም ጠቃሚ የሆነ አደገኛም ነው። ይሄው በጎ ፍቃዳችን አደገኛ ነው። መልካም የሚሆነው መልካም የሆነውን ሁሉ የመምረጥ መብት ስላለን እግዚአብሔር እንኳ ጣልቃ አይገባም በምርጫችን ውስጥ። ክፋቱ ደግሞ የሚያጠፋንን የሚገለንን ስቃይ የሆነ ህይወት የሚሰጠንን ምርጫ የመምረጥ ፍቃድ አለን፣ አቅም አለን። ስለዚህ የመምረጥ አቅም ስላለን በዚች አጭር እድሜ በዚች አጭር ህይወት ሁሉንም ከማግበስበስ ለ depression፣ ለ anxiety፣ አንዳንዱ አእምሮውንም ይለቃል። ለምሳሌ ሁሌ መጥፎ እንደሆነ የሚነገረው ሰው በሚዲያ ብቻ አይደለም። ሰው አንተ መጥፎ ነህ፣ አንተ ክፉ ነህ፣ አንተ ምንድን ነህ፣ አንተ እንደዚህ ነህ የሚለው ሰው ሲደጋገም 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 የተባለውን ሆኖ ያርፋታል። የተባለውን እንዲያውም አንዳንድ ነገሮችን የሆነ ጊዜ ላይ ስም እናጠና ነበር እና ሰው ስሙን ይመስላል የሚል ነገር፣ የሚገርመው ነገር በሚያስደነግጥ ሁኔታ ብዙ ሰው ስሙን ይመስላል። ምክንያቱም ተደጋግሞ በዛ ስም ስለሚጠራ የስሙን ትርጓሜ የሚመስል ብዙ ሰው አለ። ሁሌ ማለት አይደለም፣ ይሄንን እንዳትይዙብኝ። ግን በጣም ብዙ ሰው አግኝተናል። በዙሪያችን ያሉትን ሰዎች አይተን ማለት ነው። የስማቸውን ትርጓሜ የሆኑ ሰዎች አይተናል በብዛት። ምክንያቱም የምንሰማው ነገር በ life ኣችን ላይ impact ስላለው፣ በተደጋጋሚ የምንሰማው ነገር ነፍሳችንን የመግዛት አቅም ስላለው፣ ፍቃዳችንን፣ ሀሳባችንን የመግዛት አቅም ስላለው፣ ስሜታችንን የመግዛት አቅም ስላለው፣ ስለዚህ ለምንሰማው ነገር እንጠንቀቅ። ሁሉንም አናግበስብስ። ለምድራችን ደግሞ እንጸልይ። Thank you.